የመዝገብ ቁጥር 23 79 66 ነው። በዚህም መዝገብ ወደ ዘጠኝ ሰዎች ናቸው የተከሰሱት፣ ዋስትና መብታቸው የተነፈገባቸው ማለት ነው። ሁሉም ሙስና ጋር የተያያዘ መዝገብ ነው። ከዚህ ከ irrigation ከመስኖ ፕሮጀክት ጋር በተያያዘ ነፃ የተባለው ሰውዬ ባህሪ ነው፣ ማለትም የተከሰሰበት አግባብ ነው። የሚገርመኝ የሰውየው ስም ሌላ ነው። እሱ የተጠረጠረበት ታጁ የሚል ስም ስላለው ብቻ ነው። ያ ታጁ ደግሞ የእሱ ስም አይደለም፣ የአባቱ ስም ነው። የግለሰቡን ስም የሚጠቅስ ነገር በሌለበት ይሄ ግለሰብ መከሰስ አልነበረበትም የሚል መቃወሚያ ቀረበ። መቃወሚያ ውድቅ ተደረገ። በማስረጃ ሲጣራ ግን ምስክሮች፣ የአቃቤ ሕግ ምስክሮች ሁሉም መጡ። ታጁ የተባለው ሰው እነዚህ ውስጥ የለም ተባለ። መጨረሻ ላይ ይህ ግለሰብ በነፃ ወጣ ማለት ነው። በነፃ ተለቀቀ። አንድ ዓመት ተኩል በላይ ታስሮ ዋስትና መብቱ ተከልክሎ።
በተሳሳተ የሰው ስም ነው ክስ የመሰረታችሁት። ይሄ ደግሞ ፍርድ ቤቱ ጉዳዩን መርምሮ ተከሳሹ በብይን መከላከል ሳያስፈልገው በወንጀል ስነ ስርዓት ሕግ ቁጥር 141 መሰረት በነጻ አሰናብቶት። ይሄ ታጁ ብላችሁ ነው የከሰሳችሁት። ስሙ ግን ታጁ ሳይሆን መሐመድ ታጁ አሊ ነው። በአባቱ ስም ነው የተከሰሰው።
ፌዴራል ፖሊስ ማለት ነው። በወቅቱ ያ ፕሮጀክት ላይ፣ አሁን የከሰም ግድብና መስኖ ፕሮጀክት ላይ በ data collector ነት፣ data collector ሆኖ ሲሰራ የነበረ ታጁ ተብሎ የተጠቀሰው ሰው እንዲያዝ ነው እኛ ትዕዛዝ ያስተላለፍነው። አቃቤ ሕግ ወደ ለፖሊስ ያስተላለፈው በዚያ መልኩ ነው። ስለዚህ ፖሊስ በወቅቱ ይህንን ሰው አጣርቼ አቅርቤያለሁ ብለው ነው እንግዲህ ያቀረበልን ማለት ነው።
ስለዚህ ስህተቱ የአቃቤ ሕግ ሳይሆን የፖሊስ ነው ነው እያሉኝ ያለው።
አያያዝ ላይ እንግዲህ እየተፈጠረ ስህተትም ሊኖር ይችላል።
አታምኑም አሁንም ስህተት ስለመሰራቱ?
እንግዲህ ማለት ክፍተቱ የት ላይ እንደተፈጠረ እንግዲህ ማጣራት አስፈላጊ እንደሆነ፣ ነገር ግን ሊጣሩ የሚገቡ ነገሮችን በወቅቱ እንዲጣራ ተደርጓል ማለት ነው።
እኮ ያ ስህተት ተሰርቷል የምንለው አቃቤ ሕግ ሁለተኛ ምስክር የፋይናንስ መምሪያ ዋና ስራ አስፈጻሚ ናቸው ምስክር ሲሰጡ፣ እንደገና ደግሞ ሶስተኛ ምስክርም የክዋኔ ኦዲት ቡድን ወይም ደግሞ ኦዲቱን ካጠኑት መካከል ከፍተኛ ኃላፊ ናቸው። እነዚህ የእናንተ ምስክር የአቃቤ ሕግ ምስክር ሆነው ይሄ ታጁ የሚባለው ሰውዬ አናቀውም ካሉ እንዴት ስህተት አልተሰራም ማለት ይቻላል?
እነዚህ አሁን እንግዲህ አሁን የጠቀሷቸው ምስክሮቻችን ከሰነድ ባገኙት ማስረጃ ላይ ተንተርሰው ነው ያንን ምስክርነት የሚሰጡት እንጂ በአካል ግለሰቡን አያውቁትም።
ስለዚህ በአካል ያላወቁት መረጃ ወይም ደግሞ ስም ለእናንተ ሰጥተው ያልሆነ ሰው መክሰስ ተገቢ ነው ወይ?
እነሱ ማለት እንግዲህ ግዴታ እኮ ምስክርነት ለመስጠት በአካል ማወቅ አስፈላጊ አይደለም። እንግዲህ ከሰነድ ላይ ባገኙት ማስረጃ ከሰነድ ላይ ይሄ ስም ያለው ግለሰብ በዚህ ፕሮጀክት ላይ በዚህን ጊዜ ሲሰራ ነበረ፣ በዚህ መደብ ላይ ብለው ምስክርነት ማለት በሰሩት ኦዲት ላይ አስቀምጦታል።
አሁን እርስዎ ዘነበ ቦጋለ ነዎት። ቦጋለ ተብሎ መከሰስ ይችላሉ?
እንደዚያ ተብዬ እኔ ማለት normally ትክክለኛ ሰው ነው መከሰስ ያለበት።
እኮ አሁን ይሄ ትክክለኛ የሆነ ሰው አልተከሰሰም ነው። አለመከሰሱ ደግሞ የፍርድ ቤቱ ውሳኔም ያሳያል። ያለ ብይን ያለ መከላከል ነው በነፃ የወጣው።
እንግዲህ መጀመሪያ ማጣሪያ ሲደረግ በፕሮጀክቱ ላይ ይሄ በዚህ position ላይ በዚህ መደብ ላይ የሚሰራ በዚህ ስም የተጠቀሰ ግለሰብ እንዲያዝ ነው። አሁን እንግዲህ መጀመሪያም ትዕዛዝ የተላለፈ ማለት ነው። መጀመሪያ ላይም እንዳልኩት በዚህ መሀል ላይ ነው የሆነ ክፍተቱ ሊፈጠር የቻለው እንጂ ማለት የተሳሳተው ሰው መክሰስ የአቃቤ ሕግም ፍላጎት አይደለም።